ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 21 እንዳደመጣችሁት ሸጌ ባለሙያ ጠጅ ጣይ ናት። ደጀኔን እንደምንም አግባብታ እየጋበዘችው ነው። በእርግጥ ደጀኔ ብዙ ታግሏል፣ ላለመጋበዝ ላለመሳሳትም። የሸጌ ጠጅ ግን ዋዛ አይመስልም። ሸጌ በእርግጥ ለማባበል የሞከረችው መሰረተ ትምህርት ስለሰለቻት እንዲገላግላት ነበር። ደጀኔ ትምህርት ላይ ያለው አቋም ጠንካራ ስለሆነ በቀላሉ አልተሸነፈላትምና አልተሳካላትም። መጠጡና ጨዋታው ለደጀኔ ከአቅም በላይ የሆነ ይመስላል። ሸጌ ተፈታትናዋለች። የጠባቡ ከተማ አፍራቻ ጫፍ ከደረሰ ስሜቱ ያስቆመው ይሆን? ዶሰኛው ረዥም ልቦለድ ትረካ ክፍል 22 መልስ አለው።
ለረጅም ጊዜ ተመቻችቶ ተኝቶ የነበረ ፍላጎቱ ድንገት ሲነቃ ሲገላበጥና ሲንጠራራ ተሰማው። ጠጁን በረጅሙ አንደቅድቆ ከብርሌው አንገት በታች አወረደውና በደመ ነፍስ ብድግ ብሎ አልጋው ላይ ተቀመጠ። እጅግ የሚያጓጓ ነገር ፊቱ መጥቶ ድቅን አለበት። የሸጌ ባዶ ገላ ከራቁት ገላው ከባዶ ገላው ጋር ሲገናኝ ሙሉ መቀመጫዋ፣ ወፍራም ባቷ፣ ድቡልቡል ጡቶቿ አፍጠው መጡበት። እንደገና በረጅሙ ተጎነጨና ብርሌውን ተመለከተው። በተጎነጨ ቁጥር የመጠጣት ፍላጎቱ ሲጨምር ሰውነቱም እየተፍታታ ነበረ። ሸጌ ተመለሰች።
ሆይ ወጥተው ጉብ አሉ።
አንቱታው ቢበዛበትም የአካባቢው ልማድ ስለሆነ አንተ በይኝ ብሎ ሊናገር አልፈለገም። ምነው አጥፎ ልውረድ እንዴ
እኔ አጠፋ አላልኩ
ብላ በሩን ከውስጥ ቀረቀረችና ብርሌዋን ሞልታ አጠገቡ ቁጭ አለች። አልጋዋ ላይ ስትቀመጥ እግሯ መሬት አይነካም። ደጀኔ የዚህን ምክንያት የእሷ ማጠር ይሁን የአልጋው መርዘም ላፍታ እያሰበ ቆየና ተጫውቻ በቤትሽ ጨዋታ ጋባዥ ልሁን እንዴ ብሎ ያጋመሰውን ብርሌ ሞላው።
ጨዋታ አምጡና ነዋ
አለች ትከሻዋን ነቅንቃ። ደጀኔ ጃኬቱን አውልቆ ሳጥኑ ላይ ያስቀመጠው።
ይደክሞታል፣ ይተኙ
አለች ወደ ጎን እያየችው። እንተኛ በይኝ እንጂ አጋድመሽኝ ልትሄጂ ነው እንዴ ብሎ አሳቃትና ጫማዎቹን ሱሪውንና ሸሚዙን አውላልቆ ከውስጥ ገባ። የብርድ ልብሷና የአንሶላዋ ጠረን ከእሷ ጠረን ጋር ይመሳሰላል። እህስ ተኝ እንጂ ወይዘሮ ሸጌ ብሎ ጎተት አደረጋት።
ይተው እንጂ ሆሆይ፣ የምን ችኮላ ነው?
የምን መንቀርፈፍ ነው አላት የበለጠ እየጎተታት። ጠጇን ጨርሳ ኩራዙንና ክብሪቱን ለማግኘት የሚቀል ቦታ ላይ አስቀመጠችና አልጋ ላይ ወጥታ ደረቷ ላይ ወጥሮ የያዛትን ቀሚሷን በትንቅንቅ አወለቀችው። ዓይኖቹ በከፊል የተጋለጡ ጭኖቿ ላይ አረፉ። ከጠበቀው በላይ ወፋፍራምና እንደ ሕፃን ገላ ክፍልፍል ያበጁ ነበሩ።
ኧረ ቆይ መብራቱን ላጥፋ።
በፍጥነት ዞር ብሎ ኩራዙን አጠፋው። ለአጭር ጊዜ ከተጓዙበት ልዩ ዓለም ተመልሶ የሚሆነውን ሁሉ ለማገናዘብ ይሞክራል።
ኧረ ብርድ ይመታውታል
ብላ ልታለብሰው ስትሞክር ይበልጥ ተገለጠና ጆሮውን ወደ ጠጅ መሸጫው ክፍል አቃና። ቀስ በቀስ ያ የረቀቀና ማስተዋል የነሳው ስሜቱ እየበረደ ሲሄድ የጠጅ ቤቱ ትዕይንትና የፈራው ሁሉ ፊቱ ላይ ድቅን አለበት። በሌላ በኩል ደግሞ ራሔል ፊቱ ላይ ድቅን አለችበት። አዳፋ፣ ወራዳ፣ ፍቅሬን ቆርሰ ለሰው አካፈልከው፣ እምነተ ቢስ ስትለው ታየው።
ለዚሁ ነው። አይ ደጀኔ ጎደፍክ፣ ንጹሕ ፍቅሬን በቆሸሸ ስሜት ለወስከው እያለች ራሷን በትዝብት ስትነቀንቅበት ተፍ ብሎ ተነሳና ኩራዙን ለኮሰው። አንዳች የጸጸት ስሜት እንደ ጢስ ከሁሉም አቅጣጫ ከቦ እያፈነው እየሰነፈጠውና እየቆጠቆጠው ነበረ።
ምን ነው
አለች ሸጌ ከቅፏ አምልጦ ኩራዝ ሲለኩስ። ሽንት ቤት አለ አይደለም? አለ ፈጠን በማለት እየለባበሰ።
አዎ፣ በዚህ በኩል ይውጡና ከማድ ቤት ጓሮ
በቀኝ በኩል እያመለከተችው።
ቆዩ ላሳዮት
አለችው። አይ ግድ የለም ግድ የለም አገኘዋለሁ ብሎ በፍጥነት ወደ በሩ አመራ። እንድትከተለው አልፈለገም። ስትላላክ የነበረችው ልጅ ከቤት ሲበራ ከነበረው የጧፍ ብርሃን በር ላይ ተቀምጣ አገኛት። ወደ ሽንት ቤት አልሄደም። በቀጥታ በዋናው ቤት በኩል አድርጎ ወደ መውጫው ሲያመራ ተጣቦ የሚጠጣው ሕዝብ መሃል ተቀምጦ ይጠጣ ከነበረው ከአስራት ጋር አይን ላይን ተጋጩ። ዝግ አላለም። በሩ ጋር ሲደርስ የአስራት ቀጭን የለበጣ ሳቅ በጆሮ አንኳኳበት። የሩጫ ያህል እየተራመደ ቤት ሲደርስና አድራሮን ጋቢውን ተከናንቦ ትልቅ ቆመጥ ይዞ በር ላይ ሲንጎራደድ አገኘው። በደህና ነው አስተማሪ? አዎን ደህና ነኝ ብሎት በሩን በረገደና ልብሱን አውላልቆ አልጋ ውስጥ ገባ። በሸጌ ጠጅ ደንዝዞ ስለነበር ለማሸለብ ብዙ መቆየት አልነበረበትም። ከባድ እንቅልፍ ወሰደው። ጠዋት ቸርነት ጮክ ብሎ በረጅሙ ሲያዛጋ ነበር ከእንቅልፉ የነቃው። ጥሩ የጠዋት እንቅልፍ ላይ ነበር። ትንሽ ተገላብጦና አልጎምጉሞ ካልጋ ውስጥ ወጣና መለባበስ ጀመረ። ተነሳ እንዴ አለው ቸርነት ቀበቶውን ሸምቅቆ ለማጠባበቅ እየሞከረ። የመጨረሻይቱ ቀዳዳ ላይ ቢሞክርም ሊጠብቅ ስላልቻለ ከግድግዳው ላይ ምስማር መፈላለግ ጀመረ። አልጠብቅልህ አለ አለው ደጀኔ ጸጉሩን እያሻሸ። አዎ አለ እየሳቀ። የዛጉ ምስማሮች የመሰሉ ጥርሶቹ የበለጠ የበለዙ ይመስላሉ። በየጊዜው በሰዋለሁ፣ ግን ሲሰፋብኝ አገኘዋለሁ። ቀበቶ እየተለወጠ ይሆን አለ ደጀኔ በቀልድ። ይሆናላ ከቀን ወደ ቀን የናል ከስቼ አይደለም አለና ለመብሳት መጎርጎር ጀመረ። ቀጠል አደረገና ማታ የት ነበርክ ሲል ጠየቀው። የበሳውን ቀበቶ መልሶ እየታጠቀ ደጀኔ ለባብሶ ጫማውን እያሰረ ነበረ። ለምን ጠየቀኝ አለው ቀና ብሎ። እንደው ነዋ አለ ቸርነት ፊቱን አባብሶ ጸጉሩን በሚዶ እየመነጨረ። አይመስለኝም። ብቻ ለማንኛውም ነገር ጠንቀቅ እያልክ እሺ። ለምኑ አለ በመደናገር። እኔ እንኳን የምመክር ለአንተ ብዬ ነው። የሴት ጉዳይ ብዙ መዘዝ ያመጣል። የምን ሴት አለ ደጀኔ ቸርነት ሊነግረው የፈለገው ነገር አስቀድሞ እየገባው። ልትደብቀኝ አትሞክር። እዚች መንደር ውስጥ እንኳን ያደረግከው ያሰብከው ሊሰማ ይችላል፣ ያውም በደቂቃዎች ውስጥ አለና እንደ ልማዱ በረጅሙ አዛጋ። የምትለው አልገባኝም። ውሽማ አለህ ልትለኝ ነው እንዴ? እንጃ፣ ግን የሸጌን ጓዳ ሞቅ አድርገህ ነው ያመሸው። ማን ነገረህ? አለ በወሬ አፈጣጥን ተገርሞ። ያየህ አለ በበለዘች የፊት መስታወት የበለዘ ፊቱን እያየ። ደጀኔ ለአንድ አፍታ የአስራት ቀጭን ደረቅ ሳቅ በጆሮ ውስጥ ሲንኳኳ ተሰማው። ምን አደረገ ብሎ ነገረህ? ማ? አስራት። ምን ብሎ እንዲነግረኝ ትፈልጋለህ? እሱም ወደ ቤቱ እኔም ወደ ቤቴ ስንጓዝ ቁልቁለቱ ላይ ተገናኘንና ባልንጀራ ጎበዝ ሰው ነው አለኝ። እንዴት አልኩት። ትንሽና ትልቅ ሳይል ማደን ጀምሯል አለኝ። ደግሞ ትልቋ ማን ናት ብለው ሸጌን በፍቅር ሊያሳብዳት ነው ብሎኝ ሄደ። ትንሿስ ማን ናት? አለ ደጀኔ በመገረም ድምፁን ጎተት አድርጎ። እሷን እንኳን ባልነግር ይሻላል። ቀደም ብዬ ነው የሰማሁት። ለምን አትነግረኝም? አለ በትዕዛዝ መልክ። ስለምታውቋት። ኦፋ አዳሜ ያሻውን ማለት ይችላል። እኔ የማውቀው ንጽሕናዬን ነው። ገባህ? አለ ትንፋሹ ቁርጥ ቁርጥ ማለት እየቃጣውና ውሸት መናገሩ እያስጨነቀው። ከሸጌ ጋር አልነበርኩም ለማለት ነው? ነበርኩ።
ከመንገድ ጠርታ ጋበዘችኝ። ምግብ በላሁ፣ ጠጅና ቡና ጠጣሁ፣ ተጨዋወትን፣ ወደ ቤት መጣሁ። ግሩም ጨዋታ! እውነቴን ነው የምልህ፣ አንዳች ነገር አልተፈጸመም። ለማሳመን ሞከረ። ላብ ችፍፍ ያለበት ፊቱም እውነቱን ይናገራል። አሁን ያለ ምክንያት ጋብዛኝ ሸኘችኝ ነው የምትለው? አለ ባለፈው ምሽት ሞቆት የከበደውን ጭንቅላቱን ደግፎ። ያለ ምክንያት አልጋበዘችኝም፣ ግን ምክንያቷ ሌላ ነበር አለ ለመውጣት እየተሰናዳ። ከመሠረተ ትምህርት ሰርዘኝ አለች። እንደማልችል ነገርኳት። ተወኝ እባክህ አለና ፊቱን አዞረ። ደጀኔም ወደ ትምህርት ቤት አመራ። ሁለተኛው መንፈቅ ዓመት ትምህርት ከተጀመረ ጥቂት ሳምንታት አልፈዋል። ገና ማሻ እንደመጣ የሰማውን ያህል ባይጋንንም የተማሪዎች ቁጥር በመጠኑ ቀንሷል። የመጀመሪያዎቹ የማሻ 12ኛ ክፍል ተፈታኞች በመጠኑ እየተዘጋጁ ቢሆንም ከመሃል አገሩ ጋር ሲያነጻጽራቸው ሰማይና መሬት። ታዲያ እሱ የእነሱን ፋንታ ይጨነቃል፣ ይጠበባል። ከክፍል ውጭም ሆነ ከክፍል ውስጥ ሲያገኛቸው ደግሞ የሚናገረውና የሚያስጠነቅቃቸው ስለ ፈተናው ነው። ትምህርት ቤት ግቢ ሲደርስ እንደ በፊቱ ክፍል ገብተው ወይም ሊገቡ ሲዘጋጁ አላገኛቸውም። ሁሉም የሁለተኛ ደረጃ ተማሪዎች ደብተሮቻቸውን ክፍል አስቀምጠው የጅፋርን ትዕዛዝ ይጠባበቃሉ። ጅፋር መካከላቸው ቆሞ ግራና ቀኝ እያየ ይቅለሰለሳል። ምንድን ነው እሱ ሲል ጠየቀ ደጀኔ። ከቢሮ እልፍ ብሎ እጆቹን አጣምሮ ቆሞ የነበረውን ተመስገንን። የእርሻ ቦታ ሊመነጥሩ ነው። የምን እርሻ? የበቆሎ እርሻ። ትምህርት ቤቱ ከአካባቢው ገበሬዎች የበሬና የጉልበት እርዳታ ጠይቆ ስላገኘ ገበሬዎቹ ከመምጣታቸው በፊት መሬቱ ተመንጥሮ ይዘጋጅ ተብሎ ነው አለው ተማሪዎቹን እየተመለከተ። ታዲያ በማንኛውም ጊዜ ነው እንዴ ተጠርተው የሚመነጥሩት? አለ አንዴ ባንዲራ መስቀያ ስር የተሰበሰቡትን ተማሪዎች፣ አንዴ ደግሞ ተመስገንን እያየ። ይሄ እኮ የሥርዓተ ትምህርቱን ይዘት ለመጨረስ እንቅፋት ይሆናል። ሆሆይ ምኑን አይተህ? በዚህ ዓመትማ ጥሩ ተምረዋል። እንዴት? ባለፉት ዓመታት ሥራ ትምህርት እየተባለ ሲመነጥሩና ሲቆፍሩ አለ እንደ መተከዝ ብሎ። እስከማውቀው ድረስ ሥራ ትምህርት ማለት ተማሪው በተለያየ የምርት ተቋሞች አካባቢ እየተገኘ የሥራ አስተዋጽኦ በማድረግ የሚማርበትና የወደፊት ዕድሉን ለመቀየስ የሚመቻችበት ፕሮግራም ነው። አይደለም እንዴ? አለ ደጀኔ ትናንሽና ቀያይ አይኖቹን ቅዝዝ ያለው ተመስገን ላይ ተክሎ። እሱስ ነበር። ታዲያ ለገበሬ ልጅ ገጀራ አያያዝና ምንጣሮ ሊያስተምሩት ነው? ተመስገን ስቆ ዝም አለ። እኔ ምልህ አለ ትንሽ ቆይቶ፣ የእርሻ መምህሩ አንተ ነህ አይደለም እንዴ? እኔ ነኝ አለ ተመስገን ዳውላ ተንፍሶ። ታዲያ ይህን ፕሮግራም ታውቀዋለህ ማለት ነው? አላውቀውም። እንዴት አታውቀውም? እኔን አይጨምርማ። እኔ የክፍል መምህር ነኝ። በውጭ እርሻው የሚከናወነው በእኔ ሳይሆን በአስተዳዳሪው በኩል ነው አለ በጫማው መሬት እየተመተመ። ያስተማርከውን theory በተግባር ማሳየት አይኖርብህም? አለ የተመስገን አባባል ግራ ገብቶት። ተወኝ እባክህ፣ ጉዳዩ ብዙ ነው አለና ደጀኔን ከቆመበት ትቶት ሄደ። ተማሪዎቹም የቀረበላቸውን ገጀራ እያነሱ ጅፋርንና አስተዳዳሪውን አደምን ተከትለው ወደ ምንጣሮው ቦታ ሄዱ። ከኋላቸው ልብ ብሎ ተመለከታቸው። ከዚያ ሁሉ ተማሪ መሃል ቦላሌ ሱሪ የታጠቀና ጫማ ያደረገ በልክ ነው። ቁምጣ ሱሪና ባዶ እግሮች። ስንቱ በልቶ ስንቱ ደግሞ ባደራፉ እንደሚመጣ ለማወቅ ሞከረ። ቤቱ ይቁጠረው። ያም ሆነ ይህ ተማሪ ነው፣ መማር አለበት። ጅፋር ቆሞበት ከነበረው ባንዲራ መስቀያ ስር የተሠራ መደብ ላይ ተቀምጦ ማሰላሰል ጀመረ። በዚህ አይነት የተማሩ ተማሪዎች ለኮሌጁ በቅተው ይላል በሐሳቡ። አሁን ስንፍናና ጉብዝና የአጋጣሚ ጉዳይ ነው። የሞቻ ተማሪ የሰለጠነ አካባቢ ተወልዶ ከስልጣኔ ጋር ቢያድግ፣ የትምህርት መርጃ መሳሪያዎችና ሌሎች አስፈላጊ ነገሮች ቢሟሉለት የሀገርን ስም የሚያስጠራ ምሁር የማይሆንበት ምክንያት የለም። ከዕለታት አንድ ቀን ያቺ ቅጥረ ግቢ ሕንፃ በሕንፃ ሆና ዘመናዊ የትምህርት መገልገያና የምርምር ፍላጎቶች ተሟልተው የሞቻ ተማሪ መሳው ነጭ ካፖርቱን ለብሶ የቅንጣት ሕዋስን ባህሪ በማይክሮስኮፕ ቀዳዳ አውልቆ ሲያጤን፣ በጠረጴዛ ዙሪያ ክብ ሰርቶ ሲከራከርና ሐሳቡን ሲያፋጭ፣ ከአበባ አበባ የሚበሩ ንቦች ሰፊና የተመቻቸ ቤተ መጻሕፍት ውስጥ ከመጽሐፍ መጽሐፍ እየሄደ ገጾች ሲያገላብጥ፣ አዲስ ሐሳብ ሲያፈልቅ፣ ተመራምሮ ለምርምር ሲጋበዝ፣ ለሀገሪቱ ሳይንስና ቴክኖሎጂ እድገት አስተዋጽኦ ሲያደርግ ጊዜው እጅግ ርቆ ታየው። ጣቶቹን አንቋቋና በመሰራት ላይ ያለችውን ማዕከል ቤት በርቀት ተመለከታት። እንደ ገመተው ቀላል ሥራ ሆኖ አላገኘውም። ቦታ አመራረጥ ላይ እንኳ ብዙ ችግር ተፈጥሮ ነበረ። ከቢሮ በስተጓሮ የነበረ ክፍት ቦታ፣ ትምህርት ቤት መግቢያ አካባቢ የነበረ ሌላ ቦታና ሌሎችም ተጠንተውና ብዙ ጭቅጭቅ ተደርጎባቸው ቢሮው ከሚገኝበት የብሎኬት ግንብ መደዳ ቤት አጠገብ ያለ ገላጣ ቦታ ተመረጠ። ንድፍ ማውጣቱም ቀላል ሥራ አልነበረም። ተሰጥኦ አለው የተባለው አስራትም ባወጣው ንድፍ ላይ ትንሽ የማሻሻያ ሐሳብ ሲቀርብ ወሽመጥ የሚቆርጥ ንግግር ተናግሮ ወረቀቱን ይዞ ይሄዳል። እነ ዘሪቱ እንደምንም ተለማምጠው ያግባቡትና የመሰለውን ሞጫጭሮ ይሄዳል። ዋናው የሚያቀርበው ንድፍ ላይ የሚታየው ችግር ደግሞ አስፈላጊ ያልሆኑ ቦታዎች ላይ የሚያስከትለው ወጪ በርክቶ መታየቱ ነበር። ይሄ በተለይ ደጀኔን ያበሽቀዋል። አንድ ቀን በዚሁ ፕላን ላይ ተሰብስበው ሲነጋገሩ ደጀኔ እነኚህን ነገሮች ይነግረዋል። እነዚህ ኮሪደሮች ባይሰሩና በረንዳዎቹ ቢቀነሱ ጥሩ ነበር ይላል ደጀኔ ንድፉ ላይ በእርሳስ እየጠቆመ።
መነካት የለባቸውም። እኔ ተጨንቄና ተጠብቤ ፕላን ውስጥ የከተትኳቸው ለሚሰራው ማዕከል ውበት ይሰጡታል ብዬ ነው
ብሎ ይመልስለታል አስራት። እኛ እኮ አሁን ስለ ውበቱ መጨነቅ የለብንም፣ አቅማችንም አይፈቅድልንም ይላል ደጀኔ።
ለውበቱ ካልተጨነክና ልቅ ቤት መስራት ከፈለክም እኮ እኔ አላስፈልግህ፣ አንተው ልትሰራው ትችላለህ
ይለዋል አስራት በብልጣብልጥ አይኖቹ የጎሪጥ እያየው። ደጀኔ ግልፍ ያለውን ስሜት ዋጥ አድርጎ ጢሙን ማሻሸት ጀመረ። ክፋቱ የስዕል ችሎታ የለውም እንጂ እዚያው በተቀመጠበት ቦታ ያሰበውን ንድፍ አውጥቶ ቁጭ ቢያደርግለት እንዴት በወደደ። በመጨረሻ ማዕከሉ አንድ ትንሽ የኃላፊ ቢሮ፣ አንድ የመስሪያ ክፍልና አንድ ተሰርተው ያለቁ ዕቃዎች ማስቀመጫ ክፍል፣ በጠቅላላው 3 ክፍሎች እንዲኖሩት ተወሰነና ያስፈላጊው ዕቃ ዝርዝር ወጥቶ ለትምህርት ቤቱ ጽሕፈት ቤት ቀረበ። አቶ አደም በበኩላቸው አስፈላጊ አይደሉም የሚሉትን በቁጥርም በአይነትም ቀናንሰው አዲስ ዝርዝር ወጣና እሳቸው ገዝተው እንዲመጡ ከዚያው ገንዘብ ላይ ውሎ አበል ተከፍሏቸው ወደ መቱ ተላኩ። ሲመለሱ ይዘው የመጡት ዋናው ነገር የዕቃዎች አለመገኘትና የመወደድ ወሬ ነበረ። የተጠየቁት ዕቃዎች መጠን ተቀናንሶ ዋጋቸው ሰማይ ጥግ ወጥቶ ያውም በሳቸው ብርታት ሆኖ እንጂ ሌላ ሰው ተወክሎ ሄዶ ቢሆን አንዱንም አያገኝም። መጓጓዣውና የእሳቸው አበል ከዕቃው ዋጋ እየተወዳደረ ነበር የተመለሱት።
ቆርቆሮውም ሚስማሩም ሲሚንቶውም ሌላውም ዕቃ ሁሉ ጭራሽ አይበቃም
አለ ተክሉም መነጽሩን ከፍ አድርጎ።
ታዲያ ምን ይሻለኛል?
አለች ዘሪቱ ፈጠን ብላ።
በመጪውም ዓመት ገንዘብ ከክፍለ ሀገር ትምህርት ቤት ጽሕፈት ቤቶች ተልኮልን ጨምረን እስክንገዛ እንጠብቃ
አለ አስራት ደጀኔንና ተክሉን በሽርዳድ አይኖቹ እያያቸው።
የዚህማ በሬዎቹ ተገዝተው ቢሆን ይሻል ነበራ
አለች ዘሪቱ ተስፋ በመቁረጥ አይነት።
ብለን ነበር
አለ አስራት በፌዝ አፉ ዙሪያ ያለውን ጢሙን እያሻሸ። አይሆንም፣ ጭራሽ አንጠብቅም አለ ደጀኔ ፍዝዝ ብሎ ሲመለከተው ከነበረው የተገዙ ዕቃዎች ዝርዝር ላይ አይኖቹን ሳይነቅል።
እና ምን ተአምር እንፍጠር ታዲያ?
አለና ሲጋራውን ለኮሰ አስራት። እሺ አሁን እኮ ችግሩ አለ ደጀኔ አይኑን ሦስቱም ላይ ከዳር እስከ ዳር ወርውሮ። የፈለግናቸውን ዕቃዎች ባለን ገንዘብ እናገኛቸዋለን ብለን ነበር። ያሰብነው ግን አልሆነም።
ችግሩን መድገም ሳይሆን መፍትሄውን
አለ አስራት እንደ ልማዱ የሳበውን ሲጋራ ከድምጡ ጋር እያርገበገበ።
እናስጨርሰው እስኪ አስራት። አንዴ እንሰራዋለን ብለን ከተነሳን ሁሉንም አማራጭ ማየት ይኖርብናል እኮ
ብላ ቆጣለች ዘሪቱ። አስራት ተግሳጹን ተቀብሎ ዝም አላላትም።
ምን ማለትሽ ነው ዘሪቱ? አሁን ችግሩን ደግመን ደግመን ብናወራው ምን መፍትሄ ይኖረዋል?
አላት የሲጋራውን አመድ ወደ መሬት እየተረኮሰ። ደጀኔ በድፍርስ አይኖቹ ልብ ብሎ ተመለከተውና ወደ ንግግሩ ተመለሰ።
አድማጮች፣ ዶሰኛው ክፍል 22 ያደመጣችሁትን ይመስል ነበር። ክፍል 23 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።